ቤተሰቦች፣ ትናንትና ግን ማለት ነው አይሚዬ እዚህ ጋር ብሩኬ ሲስማት ማለት ነው እንዴት ደስ ደስ ሲላት እንደነበረው ግን ፊቷ ላይ ግን ተመልክታችኋል። ግን ማለት ነው እያለ ማስነቃት ብለ ማለት ነው ሶሲ ይው ደስ ደስ እያላት እኮ ነው እያለች ስትል ማለት ነው። ሰላም የኔ ውድና እንቁ የሆናችሁ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። ለዚህ ቤት አዲስ ከሆናችሁ subscribe አድርጋችሁ እንድትቀላቀሉኝ እነሆ በትህትና ጋብዛችኋለሁ። የኔ ውድና እንቁ የሆናችሁ ቤተሰቦች እና ትላንትና ማለት ነው ቡራ አይምዬን ከኋላ መጥቶ እቅፍ ሲያደርጋት በቃ እንዴት ደስ እንዳላት ማለት ነው። እና ደግሞ ማለት ነው እናንተ ቆይ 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 ማን ነው እስኪ የእውነት ተናገሩ። ሀይሚዬና ብሩኬ ፍቅር የናፈቀው እንደኔ እስኪ በ like አዎ እኔም ናፍቆኛል፣ አዎ እኔም ናፍቆኛል እያላችሁ እስኪ ተናገሩ። የምሬ ነው የምላችሁ። እኔ የቡራዬና የሀይሚ ፍቅር ልፊያቸው፣ ድብድባቸው ያልናፈቀኝ ነገር እስኪ ጠይቁኝ የኔ ቆች ማለት ነው። ይዋችሁ እኮ እናንተ ፍቅር ስትሆኑ ነው በቃ የምታምሩ ማለት ነው። ውበት ያላችሁ በፍቅር ውስጥ ስትሆኑ ነው ቡራዬና ሀይሚዬ ማለት ነውና እባካችሁን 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 በቃ ሀይሚዬ አዎ አንቺ ጎበዝ ነሽ፣ ብድርሽን መመለስ ትችያለሽ። ግን ደግሞ አንዳንዶቻችሁ ማለት ነው ሀይሚዬ በጣም እየጮኻችሁ ነው፣ በጣም ማለት ነው። ምን ነው እጅ እጃልሽ እግር እግራች ያላችኋት ምን እሷ ብድር በምድር ማለሳችንም እንዴ? ትንሽ የሚያናድረው ነገር ምንድን ነው? እኔ ሀይሚዬ ትንሽኛ ፈታ ዘና አድርጋን ያ ደስ የሚል የፍቅር ጊዜያቸውን አሳልፈው ውይ ስጦታ ተሰጣተው ልክ እንደውሌ ማለት ነው። እንደዛ ቢሆን በጣም ደስ ይለኝ ነበር። ነገር ግን ለምን prank አደረገችው የሚለው እኔ አይዋጥልኝም። ለምን ፍፄን አሁን እናንተ እኮ አታፍሩም እኮ አይኛውን የምር ፍፄን ታፈቅራለች ብላችሁ ታምናላችሁ? እንደው ብታፈቅር ብታፈቅር የብሩክ አብሮ አደግ ጓደኛ እንዴት ነው የምታፈቅረው? ቆይ እናንተ ምን ሆናችሁ ነው እንዴ? አሁን እኮ እናንተ በቃ ፍፄ ከኋላ አይሚን የተለየ ነገር እያደረጋት፣ ምክንያቱም ብሩኬ እኔ የሚሆነውን ነገር ሁሉ አቅ ነበረ፣ እያንዳንዷን ነገር አንቺ እንዳትጎዳ። እውነቱን ነው ደግሞ እንዴት ስትጎዳ እንደነበረው አይታችኋላ። በዛ ሰዓት ግን ፍፄ አይዞሽ በርቺ እኔ ያለሁልሽ ባይላት ይበልጥ ትጎዳ ነበረ። ለምን ወደድሽው እኮ ለምን አፈቀርሽው አይደለም፣ ግን ደግሞ እውነትና እኛ ወይም ደግሞ አንዳንዶቻችሁ እንደምትሉት እውነት አይደለም። ቡራዬና አይምዬ ብቻ ናቸው የሚያምሩት አንድ ላይ። አይምዬ ከማንም ጋር አታምርም፣ ቡራም ከማንም ጋር አያምርም። እና በአንድ ጉልቻ ምንድን ነው በአንድ ወፍ በአንድ ድንጋይ ሁለት በአንድ ምንድን ነው የሚባለው? በአንድ ድንጋይ ሁለት ምንድን ነው የሚባለው? በእናታችሁ ጨርሱልኝ። አረ ወይ አማርኛ ብቻ በቃ አንድ ለሁለት ነው። ምንድን ነው አማርኛ ጠፍቶብኝ ነው፣ ይቅርታ አድርጎልኝ። ያው ተረት ተረት ላይ ብዙም አይደለም እና ውዶችዬ አይሚዬ መቼም ቢሆን ቡራን ማነው ፍፄን አታፈቅረው። እሷ የምታፈቅረው ቡራዬን ብቻ ነው። የልቧ ካውያ የልቧ ንጉስ ቡራና ቡራ ብቻ ነው። የው አይምዬ እና እንዳነገርኳችሁ ትንሽ እኛ ፈታ ዘና አድርገን ከዛ ወደ prank ኳ ብትመጣ ደስ ይለን ነበር። ነገር ግን ደግሞ በዛው በያዘ እጃችሁ ለምን አልጨርስም ለምን ይቅርታ አድርግላችኋለሁ ብላ እንግዲህ አሰበችበት፣ አሰላሰለችው፣ አደረጋችሁ። ለዚህ ደግሞ ጀግና ነሽ ሀይሚዬ የኔ ቆንጆ ማለት ነው። እኔ አደንቃታለሁ። አንዳንዶቻችሁ ግን ማለት ነው ልጅቷን አጥባችሁ ጨምቃችሁ የምታሰጧት አበዛሹ፣ ምንድን ነው የምታካብጂው? አንቺ prank አድርገሽ አይደል ወይ እሱ ብድሩን አይደለ ወይ የመለሰው ምናምን የምትሉ አላችሁ። ምን አገባችሁ? ምን አገባችሁ? ቆይ እናንተ ምን አገባችሁ? አይሚ አስራ ምናምን ቀን ነው እንዴ ብሩክን prank ያደርገችው? በ4 ቀን እኮ ነው ያቆመችው፣ ትዝ ካላችሁ ማለት ነው። ብሩክ አስራ ምናምን ቀን አይሚን ሲያስከፋት ሲያስለቅሳት ውስጧ እያረረ እሷ ደስተኛ ሆና ለመታየት audience ኦቿ እንዳያለቅሱ እሷን የሚወዷት እሷን የሚያከብሯት እንዳያዝኑ በውስጧ አምቃ አንተ ስትል ብሩክ እረፍ ብሩክ ተው ብላችኋል። እንደውም አንጨርጭራቸው እያላቸው ነበር አለ እንዲህ። ስለዚህ እሷም ተራዋ መበቀል አለባት፣ በቃ መበቀል አለባት። በነገራችን ላይ በዚህ prank ውስጥ ለወሰደው ወይም ደግሞ ቪዲዮ ሙሉ ቁጭ ብሎ ላየው በጣም ትምህርት አለው። የምሬ ነው የምላችሁ፣ ዝም ብሎ አይደለም prank ኡ ማለት ነው። የእውነት ግን እንደዚህ አይነት ነገር ይፈጠራል ብላችሁ ማሰብ አለባችሁ። የእውነትም ደግሞ ይፈጠራል። ብሩ አይሚ የምር ፍፄን ብትወደው ለምን ወደደችው ማለት አይቻልም። ምክንያቱም ምን መሰላችሁ እኛ አብሶ ሀበሻዎች ማለት ነው የእውነቱ ስንሄድ የሆነ በችግራችን ሰው በሚያስፈልገን ሰዓት ከጎናችን የሆነ ሰው ለዛ ሰው በጣም ቦታ እንሰጠዋለን። ያ ሰው በቃ ለምን ችግራችንን ተካፍሎናላ፣ ችግርሽ ችግሬ ነው ብሎ፣ ሀዘንሽ ሀዘኔ ነው ብሎ እንባችንን ከጎናችን ሆኖ ያበሳል። ለዛ ሰው ትልቅ ቦታ ነው የምንሰጠው። ይሄ prank ቢሆንም ግን ያለ ነገር ነው ይሄ ማለት ነው ውዶችዬ ማለት ነው። ስለዚህ አይሚን አትስደቧት፣ እንዳትነኳት። የኛ እንቁ፣ የኛ ጠንካራ፣ የኛ ውድ ማለት ነው አይሚዬ። እና ደግሞ አንዳንዶቻችሁ ማለው አይሚዬ የኔ ጀግና ቀጥይበት፣ አንጨርጭሪያቸው የምትሉም አላችሁ። እኔ ከእናንተ ጎን ነኝ። ግን ደግሞ ሌላው የምፈልግ ነገር ቢሆን ትንሽ እረፍት አድርጎ ወደ ስራው ቢገቡ ደስ ይለኝ ነበር። ግን ያው በዚህ 2-3 ቀን ውስጥ ያበቃል ብዬ ተስፋ አደርጋለሁ።